በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ኃጢአታችንን በቸርነቱ በደላችን በምሕረቱ መተላለፋችንን ሁሉ በርኅራኄው ሸፍኖ ሳይገባን እስከዚህ ሰዓት ያደረሰን ይችን ዕለት ይችን ክረምት ይችን ቀን ይችን በዓል ከዕድሜያችን ላይ የጨመረልን ለበዓሉም እንድንደርስ የፈቀደልን ልዑለ ባሕርይ አምላካችን ስሙ ከአጽናፈ ዓለም እስከ አጽናፈ ዓለም በፍጥረታት አንደበት ሁሉ የተመሰገነ ይሁን። እመ አምላክ ወላዲተ አምላክ ምልጃዋ ጸሎቷ አልተለየንምና እግዚአብሔር ልጇ ባከበራት መጠን ስሟ የተመሰገነ ይሁን። ቅዱሳን ነቢያት፣ ሐዋርያት፣ አበው ሊቃውንት እግዚአብሔር ባከበራቸው መጠን ስማቸው የተመሰገነ ይሁን። እንደምን ሰነበታችሁ? በዚህ መኖር ለእኛ መልካም ነው። ዛሬ እንግዲህ እንደምናውቀው የደብረ ታቦር በዓል ነው። በዚህ ቀን እግዚአብሔር ኢየሱስ በደብረ ታቦር ወይም በታቦር ተራራ በሐዋርያቱ በነቢያቱ ፊት የገለጸውበትን ቀን ምክንያት በማድረግ የምናከብረው ታላቅ በዓል ነው። እንኳን አደረሳችሁ በድጋሜ። በዚህ መኖር ለእኛ መልካም ነው። በዓሉን የሚመለከት የመጽሐፍ ቅዱስ ክፍል በማንሳት እንማማራለን። ለዚህም ደግሞ የነቢያትን፣ የሐዋርያትን፣ የቅዱሳንን፣ የአበው ሊቃውንትን ጉባኤ የባረከ አምላክ የእኛንም ጉባኤ ይባርክልን ዘንድ የጠመመውን አቃንቶ የራቀውንን አቅርቦ የረቀቀውን ደግሞ አግዝፎ አመስጥሮ ያስተምረን ዘንድ አሁንም እግዚአብሔር ያስተምረን ዘንድ ቅዱስ ፈቃዱ ይሆንልን። በዚህ መኖር ለእኛ መልካም ነው። ቃሉን የተናገረው ሐዋርያው ቅዱስ ጴጥሮስ ሲሆን ቃሉን የጻፈው ደግሞ ወንጌላዊው ማቴዎስ ይሆናል። ይሄንን ቃልም የምናገኘው በማቴዎስ ወንጌል ምዕራፍ 17 ቁጥር 4 ላይ ነው። እንዲሁም ማርቆስም ሉቃስም የጻፉት ታሪክ እንደሆነ እናያለን። በዚህ መኖር ለእኛ መልካም ነው። እንዲህም ሆነ ከ6 ቀን በኋላ ኢየሱስም ጴጥሮስንና ያዕቆብን የያዕቆብን ወንድም ዮሐንስን ይዞ ወደ ረጅም ተራራ አወጣቸው። በፊታቸውም ተለወጠ። ፊቱም እንደ ፀሐይ በራ፣ ልብሱም እንደ ብርሃን ነጭ ሆነ። እነሆም ሙሴና ኤልያስ ከእርሱ ጋር ሲነጋገሩ ታዩአቸው። ጴጥሮስም መልሶ ኢየሱስን ጌታ ሆይ፣ በዚህ መሆን ለእኛ መልካም ነው። ብትወድስ በዚህ ሦስት ዳስ እንስራ፣ አንዱን ለአንተ፣ አንዱን ለሙሴ፣ አንዱንም ለኤልያስ እንስራ አለ። እርሱም ገና ሲናገር እነሆ ብሩህ ደመና ጋረዳቸው። እነሆም ከደመናው በእርሱ ደስ የሚለኝ የምወደው ልጄ እርሱ ነው፣ እርሱም ብቻ ስሙት የሚል ድምፅ መጣ። ደቀ መዛሙርትም ሰምተው በፊታቸው ወደቁ፣ እጅግም ፈርተው ነበር። ኢየሱስም ቀርቦ ዳሰሳቸውና ተነሱ፣ አትፍሩ አላቸው። ዓይናቸውንም አቅንተው ሲመለከቱ ከኢየሱስ ብቻ በቀር ማንንም አላዩም። ከተራራውም በወረዱ ጊዜ ኢየሱስ የሰው ልጅ ከሙታን እስኪነሳ ድረስ ያያችሁትን ሁሉ ለማንም አትንገሩ ብሎ አዘዛቸው ይላል የማቴዎስ ወንጌል ምዕራፍ 17 ከቁጥር 1 ጀምሮ። ይህንን ቃል ምክንያት በማድረግ ይህን የመጽሐፍ ክፍል ምክንያት በማድረግ የዚህን የሐዋርያው የወንጌላዊውን የቅዱስ ማቴዎስ ጽሑፍ ምክንያት በማድረግ በዕለቱ በዚች ቀን ደብረ ታቦር ወይም ቡሄ ብለን በምናከብረው በዓል ላይ የተከናወኑትን ነገሮች ነው የጻፈልን። ስለዚህም ነገሮች ለማየት እንሞክር። እንግዲህ ደብረ ታቦር ማለት የታቦር ተራራ ማለት ነው። የታቦር ተራራ እንግዲህ ከገሊላ ባህር በምዕራብ ደቡብ በኩል 10 ኪሎ ሜትር ርቆ የሚገኝ ግዙፍ ተራራ ነው። ከፍታው ከባህር ጠለል በላይ 572 ሜትር ከፍ ያለ ነው። ስለ ተራራው ብዙ በመጽሐፍ ቅዱስ በመጽሐፈ መሳፍንት ምዕራፍ 4 በአንደኛ ሳሙኤልም እንዲሁ ተጽፎበታል። ነቢይቱ ዲቦራ እንደጸለየችበት፣ እነዚህ ጠላትን እንዳሸነፉበት፣ እነ ሳኦል ከእግዚአብሔር ነቢይ ተልኮ ሰዎችን ያነጋገሩበት፣ በተለይም ደግሞ በሰፊው ስለ ታቦር አርሞንኤም ይትፌስሑ በስመ ዚአከ ታቦር ወአርሞንኤም፣ ታቦርና አርሞንኤም በስምህ ደስ ይላቸዋል ተብሎ በትንቢትም በትንቢተኛው በቅዱስ ዳዊት ተጽፎ ይነገራል። ስለ ታቦር ብዙ ተብሏል። ግን ዕለቱን ከዚህ የማቴዎስ ወንጌል ምዕራፍ ላይ ከዚህ ገጸ ንባብ ላይ የምናየውን ቃል በማንሳት እንነጋገር። እግዚአብሔር ይርዳንና በመሃላችን ተገኝቶ ያስተምረን። በድጋሜ ለምን ሶስቱን ብቻ መረጠ? ከ6 ቀን በኋላ ኢየሱስ ጴጥሮስን ያዕቆብንና ወንድሙን የያዕቆብን ወንድም ዮሐንስን ይዞ ረጅም ተራራ ብቻውን አወጣቸው ይላል። ለምን ሶስቱ ከ12ቱ ሐዋርያት ሲሆን በዛ ሰዓት 120 ቤተሰብ አለ። ከ120 ቤተሰቦቹ 72 ቅዱሳን ወንዶች አሉ፣ ቅዱሳን አርድእት የሚባሉ፣ 76 ቅዱሳን አንስት አሉ። ከእነዚህ ደግሞ ከሴቶችም ከወንዶችም በጾታ ሳይሆን ሐዋርያት ብሎ 12ቱን የመረጣቸው አለ። ለምንስ 12ቱ አልሆኑም? ለምን ሶስቱ ሆኑ የሚለውን ቃል ለማንሳት እንሞክር። ለምን ቅዱስ ጴጥሮስ፣ ቅዱስ ዮሐንስ እና ወንድሙ ቅዱስ ያዕቆብ በጌታ ዘንድ ተመርጠው ወደዚህ ረጅም ተራራ ወደ ደብረ ታቦር እንዲወጡ ፈለገ የሚል ስናነሳ አስቀድመን እነኚህን ዛሬ ብቻ በደብረ ታቦር አይደለም፣ እነኝን የሚስጥር ሐዋርያት አድርጎ ከመረጣቸው ሰነባብቷል። ከ12ቱ ሐዋርያት የተለየ እነኝን ሶስቱንን የተለያዩ ሚስጥራትን እየወሰደ ያሳያቸው ነበር። ለምሳሌ ሚስጥረ ተአምራቱን በዚህ በማርቆስ ወንጌል ምዕራፍ 5 ቁጥር 37 ላይ እና በሉቃስ ወንጌል ደግሞ ምዕራፍ 8 ከቁጥር 51 እንደምናየው የቤተ ምኩራብ አለቃ የነበረው ኢያኢሮስ የሚባል ሰው ልጁ በድንገት ታማ በሞተችበት ሰዓት ወደ ጌታ ቀርቦ ልጁን እንዲፈውስለት ይጠይቀው ነበር። ይህን ጥያቄም ተቀብሎ በዚህ ሰው እምነትም ተደስቶ ወደ ቤቱ ሄደ። ወደ ቤቱ ሲሄድ ግን ይላል የማርቆስ ወንጌል ምዕራፍ 5 ቁጥር 37 ላይ ከጴጥሮስም ከያዕቆብም ከያዕቆብም ወንድም ከዮሐንስ በቀር ማንም እንዲከተለው አልፈቀደም ይላል። ገና ከመጀመሪያው ይህንን ተአምራት የዚህን ሰው ልጅ ሞተች ተብሎ እባክህ ፈውስልኝ፣ አንተ ትችላለህ፣ መሄድ እንኳ አይጠበቅብህም፣ ቃል ተናገር ብሎ ይህ ሰው በተናገረበት ሰዓት ስለ እምነቱ አሞግሶት በእስራኤል ዘንድ እንደዚህ አይነት እምነት የለም ብሎ ከተናገረ በኋላ ከዚህ ወደዚህ ሰው ሲሄድ ግን ከ12ቱ ሐዋርያት እንኳ ሶስቱን መርጦ ነው የሄደው። ቅዱስ ጴጥሮስን፣ ቅዱስ ያዕቆብን፣ ቅዱስ ዮሐንስን። ለምን መረጣቸው በደብረ ታቦር ብለን ስንል አስቀድሞ ተአምራቱን እንዲያዩ ፈውሱን ሲያደርግ ተአምራት ሲያደርግ ከነዚህ ከ12ቱ ደግሞ ለይቶ መርጧቸው ነበርና ዛሬም ደግሞ በደብረ ታቦር ሶስቱን ብቻ ወደ ታቦር ሰደደ። በዚህ ሰዓት ደግሞ ሉቃስ ምዕራፍ 8 ቁጥር 51 ላይ ታዲያ ወደ ያይሮስ ቤት ሲደርስ እንዲህ አለ። ወደ ቤትም ሲገባ ከጴጥሮስና ከያዕቆብ ከያዕቆብ ወንድም ከዮሐንስም ከብላቴናይቱም አለ ከሞተችው ልጅ እናትና አባት በስተቀር ማንም ወደ ቤት ውስጥ እንዳይገባ አልፈቀደም አለ። እንዲገባ አልፈቀደም፣ እንዳይገባ አደረገ። ማንም ሰው እንዲገባ አልፈቀደም። ልጅቱንም አያት፣ ጣቢታ ሆይ ተነሽ አላት። እጇን ይዞ አስነሳት። ይህንን ፈውስ ይህን ታምር ሲያደርግ ይመለከቱ ያዩ ዘንድ የፈቀደላቸው ግን አሁንም ቅዱስ ጴጥሮስ፣ ቅዱስ ዮሐንስ፣ ቅዱስ ያዕቆብን ብቻ ነበር። ስለዚህ አስቀድሞ የተፈቀደላቸው የምስጢር ሐዋርያት አድርጎ ከሰው መርጦ ለካህን ከእንጨት መርጦ ለታቦት እንደሚባለው ሁሉ አሁንም ከሐዋርያትም አልፎ መርጦ ደግሞ ከሐዋርያቱ ውስጥ ሶስቱንን የሚስጥረ ተአምራቱን ተመልካች እንዲሆኑ አድርጓቸው ነበርና ዛሬ በታቦር ተራራ ጴጥሮስን ያዕቆብንና ዮሐንስን የመረጠበት ምክንያት ለዚህ ነው። ይሄ ብቻ አይደለም። ሚስጥረ ጸሎትን ደግሞ እንዲሁ በጌቴ ሰማኒ እንዴት ጸሎት እንደሚከናወን፣ እንዴት መጸለይ እንዳለባቸው፣ ስለ ጸሎት ሚስጥር፣ ስለ ጸሎት እውነታ፣ ስለ ጸሎት ኃይል ያውቁ ይማሩ ዘንድ መርጧቸው ነበር እነኝህን ሰዎች። በዚህ አሁንም በማርቆስ ወንጌል ምዕራፍ 14 ላይ ከቁጥር 32 እስከ 33 ባለው ገጸ ንባብ እንዲህ ይላል። ጌቴሴማኒ ወደምትባል ስፍራ መጡ። ደቀ መዛሙርቱንም ስጸልይ ሳለሁ በዚህ ተቀመጡ አላቸው።
ጴጥሮስንና ያዕቆብን ዮሐንስንም ከእርሱ ጋር ወሰዳቸው አለ። ከ12ቱ ውስጥ እነኝን ሶስቱን መርጦ ወደ ጌቴሰማኒ ወሰዳቸው። ሌሎችን ግን እኔ ስጸልይ እናንተ በዚህ ቆዩ ጠብቁኝ አላቸው። ስለዚህ ስለ ምስጢረ ጸሎት፣ ስለ ጸሎት አከናወን፣ ስለ ጸሎት ኃይል፣ ጸሎት ሲጸለይ እንዴት ማድረግ እንዳለባቸው አስቀድሞ ከሐዋርያቱ ውስጥ እነኝህን ሶስቱን መርጦ ነበርና። ስለምን ሶስትስ ሆኑ? ለምን አራት? ለምን አንድ ወይስ ሁለት ለምን አልሆኑም ቢባል ኦሪት ዘዳግም ምዕራፍ 19 ቁጥር 15 ላይ አስቀድሞ በሙሴ በሶስት ምስክሮች አፍ ነገር ሁሉ ይጸናል ብሎ ሶስት መሆን ምስክር ተብሎ እኛም ምስክር ለሽምግልና፣ ለሽያጭ፣ ለውሎች ሁሉ ምስክር ብለን የምናስቀምጠው ሶስት ነው። በሕግ ዘመናዊው የሕግ መንገድ ደግሞ የሕግ ባለሙያ ባልሆንም ሶስት ምስክር እንደሚጸና በባህላችንም በነገሮች ሁሉ መመልከት እንችላለን። ስለዚህ አስቀድሞ በሙሴ በሶስት ምስክሮች አፍ ነገር ሁሉ ይጸናል ብሎ ስለነበረ ሚስጥራቱን በዚህ በታቦር ተራራ ላይ የሚከናወነው ኢየሱስ ክርስቶስ አምላክነቱን ክብሩን በግርማው ሲገለጽ እንዲያዩት የፈለገ እነኝን ሶስት ሐዋርያት ነበረ። ምክንያቱም በሶስት ሰዎች አፍ ነገር ሁሉ ይጸናልና ሶስት አደረገ። ዘጠኙስ ለምን ነሺ እነኝን ለሚስጥር ብሎ 12ቱን ሐዋርያት ከሌሎች ከ120 ቤተሰብ ሲከተሉት ከነበረው ሕዝብ ሁሉ ከሴቶቹም ከወንዶቹም መርጦ ካሞገሳቸው ካከበራቸው በኋላ ከነዚህ ደግሞ ሶስቱን መረጠ። ለምን ዘጠኙስ አልተመረጡም ቢባል ስለ አንድ ይሁዳ ምክንያት፣ ስለ ይሁዳ ምክንያት የይሁዳን መጨረሻ እግዚአብሔር ያውቀው ነበርና ከዛ ከተነገረለት ትንቢት ፈጣሪውን ይሸጣል፣ እናቱን ይደፍራል፣ አባቱን ይሰልባል ተብሎ ተነግሮለት የነበረውን ያን ራእይ እንኳ ሸፍኖ እግዚአብሔር በፍቅር አቅፎት ከሐዋርያትም የተለየ የገንዘብ ሰብሳቢ ሙዳየ ምጽዋትንን የሚቆጣጠር በዘመኑ ገንዘብ ሚኒስተር እንደምንለው በገንዘብ ላይ ሁሉ ስልጣን ሰጥቶ አለቃ አድርጎ የሾመው ይሁዳ ችግሩን ያውቅ ነበር። ግን ነፃ ፈቃድ ተሰጥቶታል፣ ምርጫ ተሰጥቶታል፣ እውቀት ተሰጥቶታል፣ ኃላፊነትን መቀበል ይጠበቅበታል እና ስለ እሱ ሲባል እነኚህ ዘጠኞቹ ስምንቶቹ ተገለሉ። ስለ ይሁዳ ብቻ። ይሁዳ ብቻውንን 11ዱን ብቻ ይዞ ሚስጥራቱን ቢያስመለክት ወደ ደብረ ታቦር ወስዶ አምላክነቱን ቢያሳይ እሱን ብቻ ቢከለክለው መጨረሻውን ካወቀ ለምን እሱን ብቻ አይከለክለውም ቢሉ እሱማ ብቻውን ለይቶ ከ11ዱን ይዞ ወጣ። ስለዚህም ከሚስጥራቱ ቢለየኝ እኔ ደግሞ በ30 ዲናር አሳልፌ ሸጥኩት። እኔ በሞቱ ተካፈልኩ፣ እሱ በሚስጥራት ቢከለክለኝ ቢያገለኝ ነው እንደዚህ የሆንኩ ይላልና እነኚህ ስምንቶቹ ስለ ይሁዳ ሲባል አብረው ተለዩ። ነገር ግን ነገር ግን ነገር ግን ደስ የሚለው እሱ ነው። ነገር ግን ለነዚህ ለሶስቱ በታላቁ ተራራ በደብረ ታቦር በግርማ መንግስቱ ሲገለጽ እሱን እንዲያዩ እንደተፈቀደላቸው እንደ ቅዱስ ጴጥሮስ፣ እንደ ቅዱስ ዮሐንስ፣ እንደ ቅዱስ ያዕቆብ እነኝም በመታዘዝ ምክንያት እዚህ ቆዩ ተብለው ከተራራው ስር ቁጭ በማለታቸው ሶስቱ ወጥተው ያዩትን ነገር እንዲያዩ ሆነዋል። የቀረባቸው ነገር የለም። ይህንን ኦሪት ዘኍልቍ ምዕራፍ 11 ከቁጥር 25 እስከ 26 ያለ ገጸ ንባብ ነው። ከአንድ ጀምሮ ስታዩት እስራኤላውያን ከግብፅ ባርነት ከፈርዖን ጭቆና እግዚአብሔር ሙሴን አስነስቶ አሮንን ነቢይ ካህን አድርጎ ካስወጣቸው በኋላ በምድረ በዳ እግዚአብሔር ስጋ ሊያበላ ይችላልን እያሉ ያሟርቱበት ነበር። እኛስ በዛው በግብፅ ብንቀመጥ ይሻላል፣ የግብፅን ሽንኩርትና ዱባ ብንበላ ይሻላል። እንዴትስ በዚህ በምድረ በዳ ስጋ ማያበላ አምላክ እንዴት ይዞን ይወጣል ብሎ በሙሴ ላይም ማጉረምረም በእግዚአብሔር ላይም ሙሴ ተማረረ። ወደ እግዚአብሔርም ጸለየ። እግዚአብሔርም እንዲህ አለ፣ በል ሙሴ ሆይ ይህ ኃላፊነት በአንተ ጫንቃ ብቻ ሊሆን አይገባም። ከእስራኤላውያን ወገኖች መልካም የሆኑ ሰዎችን ሽማግሌዎችን ምረጥልን። ስለዚህ ከአንተ መንፈስ ወስጄ ለነሱ አደርጋለሁ።
በእነዚህ ሰዎች ላይም ኃላፊነት ስልጣን እሰጣለሁ እኩል። አንተ ብቻ አትጨነቅም። አንተ ብቻ እሮሮታ ሊደርስብህ አይገባም። ስለዚህ ችግር አንተ ብቻ ልታስብ አይገባም። የእነሱንን ግፍ መቀበል አይጠበቅብህም። ስለዚህ ሌሎችን ሰዎች ጨምር አለው። 70 ሰው መረጡ። 70 ሰው ጽፈው ወደ ቤተ መቅደሱ፣ ወደ ታቦቱ ማደሪያ፣ ወደ ቃል ኪዳኑ ታቦት አመጡ። እግዚአብሔርም በዛ ለሙሴ ቀረበ። በል በዚህ ቀን እነኝህን የተመረጡ ሰዎችን ጥራቸውና በዚህ በድንኳኑ ዙሪያ ሰብስባቸው፣ እኔ ያለው መንፈስ በእነሱም አደርጋለሁ አለ። እግዚአብሔር በደመናው ወረደ፣ ተናገረውም። በእርሱም ላይ ከነበረው መንፈስ ወስዶ በ70ው ሽማግሌዎች ላይ አደረገ። መንፈሱም በላያቸው ባደረገ ጊዜ ትንቢት ተናገሩ፣ ከዚያን ቀን በኋላ አልተናገሩ ይልና ቁጥር 26 ላይ ከእነርሱም ሁለቱ ሰዎች አለ። 70 ሰው ተብሎ ጽሑፉ ቢመጣም ከሰባቹ ውስጥ ግን ሁለቱ ሰዎች በግል ችግራቸው ምክንያት ዘግይተው፣ አንዳንድ ጊዜም እንደኛ ደካሞች በስንፍና በራሳችን ጊዜ የቅዳሴን ሰዓት፣ የጉባኤን ሰዓት፣ የትምህርትን ሰዓት፣ የጸሎትን ሰዓት እንደምናስተጓጉለው እነዚህም ደግሞ በእግዚአብሔር ፊት እግዚአብሔር መርጧቸው፣ ሕዝቡ መርጧቸው፣ ሙሴ መርጧቸው፣ ለእግዚአብሔር ሰጥቶ እግዚአብሔር ሊሾማቸው በሰዎች በእስራኤል ሰዎች ዘንድ ከሙሴ ጋር ሊሾሙ በተጠሩበት ሰዓት ግን ዘግይተው ነበር ሁለቱ ሰዎች። ከዚህም በኋላ ይላል ከእነርሱም ሁለት ሰዎች በሰፈር ቀርተው ነበር። የአንዱም ስም ኤልዳድ ይባላል፣ የሁለተኛውም ሞዳድ ነበረ። መንፈስም ወረደባቸው፣ እነርሱም ከተጻፉት ጋር ነበሩ። ወደ ድንኳኑ ግን አልመጡም ነበር። በሰፈሩም ውስጥ ሳሉ ትንቢት ተናገሩ አለ። እግዚአብሔር የተመሰገነ ይሁን። የእግዚአብሔር መንፈስ እንዲህ obstacle የሚሆንበት በቦታ በጊዜ የሚወሰን አይደለም። ከሰባዎቹ ውስጥ ነበሩ እነኚህ ሁለቱ ሰዎች። ሁለቱ ሰዎች ግን በራሳቸው ምክንያት በመዘግየታቸው ለ68ቱ የሙሴ መንፈስ አድሮባቸው ትንቢት ሲናገሩ፣ እነኚህ ሁለት ሰዎች ደግሞ በድንኳኑ ስር በቃል ኪዳኑ ስር እግዚአብሔር በምሕረት በቸርነት በሚገለጥበት በአደባባዩ በቤተ መቅደሱ አጠገብ ባለመኖራቸው ምክንያት ያ ይሾሙበት የነበረው ስልጣን የሚሰጣቸው ያ መንፈስ አሁን በሰፈርም እያሉ መጣ። በሰፈርም እያሉ ደረሳቸው። ለ68ቱ እዛው በቤተ መቅደሱ ሆነው እንዳገኙት ሁለቱ ደግሞ በሰፈር ሆነው አገኙት ይላል። ከመስዋዕት መታዘዝ ይሻላል እንዳለው እነዚህ ስምንቱ ሐዋርያት ከይሁዳ ጋር ዘጠኝ ሆነው እናንተ በዚህ ቆዩ፣ እኔ የምፈልገው ጴጥሮስን፣ ያዕቆብን፣ ዮሐንስን ነው ብሎ ወደዚህ ወደ ደብረ ታቦር ተራራ ወደ ጫፉ ወስዶ ግርማ መንግስቱን ሲያሳያቸው እነኚህ ግን እሺ ብለው በመቀመጣቸው እነሱ ያዩትን ራእይ በመንፈስ ቅዱስ ይገልጽላቸው ነበረ። መታዘዝ ከመስዋዕት ይሻላል የሚባለው ለዚህ ነው። ከዚህ ጋር አንዳንዴ የምናየው ነገር አለ። ወደ ቤተ መቅደስ ስንመጣ በተለይ ሴት እህቶች እናቶቻችን ወርሃዊ ልማድ የሴት ልማድ ሲያጋጥማቸው ወደ ቤተ መቅደስ አይገባምና ለእግዚአብሔር ፍቅር ብለው እግዚአብሔርን አክብረው ትእዛዙን አክብረው የሚወደኝ ቢኖር ትእዛዜን ይጠብቅ ያለውን የእግዚአብሔርን ቃል እነሱም ደግሞ ወደ ቤተ መቅደስ አንገባም። በዚህ ሰዓት ቤተ መቅደስን ማርከስ የለብንም። በዚህ ሰዓት ወደ ቤተ መቅደስ ልንገባ አይገባም፣ ወደ ቅዱሱ ቦታ ብለው በውጭ በዳር ሆነው ሲያስቀድሱ ገብተው ያገኙት የነበረውን በረከት በመታዘዛቸው በውጭ ነው ያገኛሉ። እግዚአብሔር የተመሰገነ ይሁን። ቤተ ክርስቲያን የምታስተምረን ይህን ነው። የእግዚአብሔር መንፈስ በታዛዥነት ነው። እኔ ያውቃለሁ፣ እኔ አደርጋለሁ፣ እኔ እሻላለሁ ስላለን ብቻ አይደለም፣ ስለታዘዝን የትዕግስት ፍሬ ነውና እነኚህ ስምንቱ ለይሁዳ ተብሎ ሚስጥርን እንዳይካፈል ቢያስቀራቸውም እሱ ብቸኝነት ስሜት እንዳይሰማው የልቡን ክፋት ወደፊት ሊያደርገው የሚሆነውን ነገር ከትንቢቱ ተመልሶ ነፃ ፈቃዱን ተጠቅሞ ከመሸሸት ይልቅ ወደ እግዚአብሔር ይሻለኛል፣ ሐዋርያ አድርጎ እንድመረጥ በቤቱ ባለሟል አድርጎ መርጦኛል ብሎ ወደ ቤቱ ቢመለስ እሰየው፣ እነዚህ ሐዋርያት ወዳጅ ወንድም ይሆኑታል። ካልሆነ ግን ብቸኝነት እንዳይሰማው ክፍተቱ ቀዳዳው እንዳይሰፋ እነዚህ ስምንቱ አብረው የቆዩት ለዚህ ነው። በመታዘዛቸው ምክንያት ለዛ ነው ከታች የቀሩት። ሚስጥሩም ተገለጸላቸው። ለምንስ ታቦር የተባለውን ተራራ ፈለገ ቢባል ቅድም እንዳነሳ ነው ነቢያቱም ቅዱሳኑም ያመሰገኑበት ቦታ እንደሆነ ቢሆንም ቁጥሩ ልበ አምላክ ዳዊት በመዝሙር 88 ወይም 89 ቁጥር 12 ላይ ታቦር ወአርሞንኤም በስመ ዚአከ ይትፌስሑ ወይሴብሑ ለስምከ፣ ታቦርና አርሞንኤም በስምህ ደስ ይላቸዋል ስምህንም ያመሰግናሉ እየተባለ ተነግሯል። በታቦር ተራራ የሚታየው ብርሃን እስከ አርሞንኤም ድረስ በርቶ ታይቷልና ታቦር ወአርሞንኤም ተባለ። በትንቢት ተነግሯልና ይህን ተራራ የፈለገው ከዚህ አንጻር ነው። በፊታቸውም ተለወጠ፣ ፊቱም እንደ ፀሐይ በራ፣ ልብሱም እንደ ብርሃን ነጭ ሆነ። በፊታቸው ተለወጠ። ተለወጠ ምን ማለት ነው? ይህንን ሰፋ አድርገን ለማየት እንሞክር። እንግዲህ አምላክ ሰው ሆነ፣ ሰው አምላክ ሆነ ስንል ዘእንበለ ውላጤ፣ ዘእንበለ ሚጠት፣ ዘእንበለ ቱሳኤ፣ ዘእንበለ ትድምር፣ ዘእንበለ ሀደርቶ፣ ዘእንበለ ቦአዴ ነው። ያለመለወጥ በተዋህዶ ግን አምላክ ሰው ሆነ፣ ሰው አምላክ ሆነ። ያለመመለስ ያለሚጠት በተዋህዶ አምላክ ሰው ሆነ፣ ሰው አምላክ ሆነ። ያለ ቱሳኤ ያለ መቀላቀል መለኮት ከሰው ልጅ ጋር የሰውነት ጋር የሰው ልጅ ስጋና ደም ጋር መለኮት ሳይቀላቀል አንዱ አንዱን ሳያሸንፈው አንዱ አንዱን ሳያጠፋው በተአቅቦ በተዋህዶ አምላክ ሰው ሆነ፣ ሰው አምላክ ሆነ እንላለን። እንበለ ሀደርቶ ማደሪያ ልክ እንደ ሰይፍና ዘገባው ሰይፉ በዘገባው ውስጥ ገብቶ እንደሚወጣው ዳዊት ደግሞ በማህደር ውስጥ ገብቶ ስንፈልገው ዳዊቱን እንደምናወጣው የሰው ልጅና የመለኮት ውህደት እሱ አይደለም፣ በተዋህዶ ነው። ሀደርቶ የሚለው ትርጉም በአምላክ ሰው ሆነ፣ ሰው አምላክ ሆነ በምንለው በተዋህዶ ምስጢር ምንፍቅና ነው። ቦአዴ እንላለን። መለያየት መለያየት መለየት መለያየት ማለት ነው። ቦአዴ ዘእንበለ ቦአዴ ያለመለየት ያለመለያየት አምላክ ሰው ሆነ፣ ሰው አምላክ ሆነ። ከድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ ነስቶ መለኮት ሲዋሃደው ልክ እንደ መዶሻና እንደ እጀታው አይደለም። መዶሻውና እጀታው እንደሚለያየው አምላክነቱ ወይም መለኮትነቱ ከኢየሱስ ክርስቶስ ስጋ ከቅድስት ድንግል ማርያም ከነሳው ስጋ ከእሷ ስጋ እንዲሁ ተለይቶ የሚለይ የሚጠፋ አይደለም። ተዋህዶ እንለዋለን። በመቀላቀልም አይደለም፣ በተዋህዶ ነው። ታዲያ በፊታቸውም አለ በማን? በሐዋርያቱ ፊት በማን? በቅዱስ ጴጥሮስ፣ በቅዱስ ያዕቆብ፣ በቅዱስ ዮሐንስ ፊት ፊቱ እንደ ፀሐይ አበራ፣ ተለወጠ፣ በፊታቸውም ተለወጠ ይላል። መለወጥ ምን ማለት ነው? እንግዲህ ይሄ ውላጤ የምንለውን ምሳሌ ለማንሳት እንሞክር። እንበለ ውላጤ፣ እንበለ ቱሳኤ፣ እንበለ ትድምር፣ እንበለ ቦአዴ በተዋህዶ አንድ ከሆነ ተለወጠ የሚለው ከዚህ አንጻር አይደለም። እንዲህ ምሳሌዎችን መጽሐፍ ቅዱሳዊ ምሳሌዎችን እናንሳ። የኢየሱስ ክርስቶስ አምላክነት መለኮት ከሰው ጋራ ወይም ከስጋ ጋራ የተዋሃደበት ምክንያት በውላጤ አይደለም ስንል ውላጤ የሚያሳየው ምሳሌዎችን ብእሲተ ሎጥን እናያለን። ኦሪት ዘፍጥረት ምዕራፍ 19 ላይ ሁለቱ መላእክት ወደ ሎጥ ቤት በገቡ ሰዓት ግብረ ሰዶማውያን ናቸውና ወንድ ከወንድ ሴት ከሴት ጋራ በዝሙት የሚገናኙ ሰዎች ነበሩና የሰዶም የገሞራ ሰዎች እነኝን ሊያጠፋ መጥቶ ስለነበረ ሎጥን ሚስትህንና ልጆችን አውጣ፣ እኛ ወደምናሳይ ምድር ሂድ፣ ወደ ኋላም ዞር ብላችሁ እንዳትመለከቱ ብሎ ገዳዮቻቸው ፊት ዓይናቸውን ሰውሮ በመሃላቸው ሲሾልኩ ምንም ሳያያቸው አለፉ። በዚህ ሰዓት በዲንና በሳት በታላቅ ነጎድጓድ ሰዶምም ገሞራም እንዲሁም እነኛ ቀሪ ሶስት አገሮች አምስቱ ከተሞች እና አዳማ ሁሉ ሲጠፉ አገሬ ሰዶምን ገሞራ ምን ሆነች? እንዴትስ ሆነች? እውነት እነዚህ መላእክት እንዳዩት ጠፋች ተቃጠለች ወይ ብላ የሎጥ ሚስት ፊቷን ዞር አለች፣ ወደኋላ ተመለከተች፣ ሶዶም ገሞራን አየች።
ወደ ተወችው የኃጢአት ከተማ መመለስን ሻተች፣ ፈለገች፣ አየችው። በዚህ ሰዓት እሷ ወደ ጨው ሐውልትነት ተቀየረች ይላል ኦሪት ዘፍጥረት ምዕራፍ 19 ቁጥር 26 ላይ። የሎጥ ሚስት ወደኋላ ተመለከተች፣ የጨው ሐውልትም ሆነች። እቺ ሴት በሥላሴ በአርአያ ሥላሴ የተሰራች ስጋና ደም ያላት እንደኛ ሰው ናት። ግን ወደኋላ በመመልከቷ የጨው ሐውልት ሆነች። አሁን ከሰውነት ወደ ጨው ሐውልትነት ነው። ሚጠት ውላጤ ማለት ይሄ ነው። መለወጥ ማለት ነው። ተለወጠ ስንል ኢየሱስ ክርስቶስ ሰው የነበረውንን ሰውነቱን ትቶ ወደ መለኮቱ ወደ አምላክነቱ ተቀየረ። ከዚህ በኋላ ሰውነቱ ቀረ ማለት አይደለም። ከዚህ ትምህርት ጋር ከዚህ ምስጢረ ሥጋዌ ትምህርት ጋር የሚገናኝ አይደለም። በፊታቸው ተለወጠ ሲል ይሄን አይደለም። ሌላ ምሳሌ አንድ እንጨምር። ማየ ቃና ቅዱስ ዮሐንስ ወንጌላዊ በምዕራፍ 2 ከቁጥር 1 ጀምሮ እንደጻፈው ቃና ዘገሊላ ብለን የምናከብረው ገሊላ በምትባል ሀገር ውስጥ ሰርግ ተከናወነ። የዶኪማስ ልጁ ድሮ በዚህ ሰዓት ብዙዎችን ታዳሚ አድሞ ሰዎቹ የታደሙት እንኳ ገብተው ሳይጨርሱ ቀድሞ የገቡት ሰዎች ተጠቅመውት የወይን ጠጁ ያልቅበታል። በዚህ ልቡ ይጨነቃል። አሳላፊዎችም ተጨነቁ። በዚህ ሰዓት ልቡ ሲጨነቅ ለማንም ሳይነገር ሹክ ሳይል ጸጥ ባለበት ሰዓት ግን ማምላክ ወላዲት አምላክ የልባችን ጭንቀት የልባችንን ሐሳብ እኛ ሳንነግራት እንኳ እግዚአብሔር ዘንድ በተሰጣት ጸጋ መሰረት ድካማችን ጎዶሏችንን የምታውቅ እናት ናትና ልጄ ሆይ የወይን ጠጁ አልቆባቸዋል አለው። ከአንቺ ሴት ከአንቺ ጋር ምን አለኝ አለ። ከአንቺ ጋር ምን ጠብ አለኝ? የለመንሽኝን ያዘዝሽኝን የነገርሽኝን ነገር ላላደርግልሽ እናቴ ሆይ ከአንቺ ጋር ምን ጠብ አለኝ? ጊዜ ገና ነው አለ። ጊዜ አንድም አማናዊው ደም አማናዊው ወይን የተባለው ቅዱስ ደሙ የሚፈስበት ዕለተ ዓርብ ስቅለት ገና ነው ሲል ነው። አንድም ገና ነው ያለው ደግሞ ወይን ጠጁ ሙጥጥ ብሎ አላለቀምና ሙጥጥ ብሎ አላለቀምና ጊዜ ገና ነው፣ ቢያልቅ እሰራዋለሁ፣ አልሆነ ግን እያለ እንዴ የነገር በረከተ ይላሉ እንጂ የኢየሱስ ክርስቶስ ስራ መሆኑን የቅድስት ድንግል አማላጅነት መሆኑን አያውቁምና ጊዜ ገና ነው አለ። በዚህ ሰዓት ስድስት ጋኖችን ውሃ ሙሉ አላቸው። ውሃ ሞሉ። ከዚህ በኋላ ባረካቸው። ከዚህ በኋላ አሳልፎ አላቸው። ቁጥር 11 ላይ አሳላፊውም አለ እየዞረ የሚያንቆረቁረው ሰው አሳላፊውም የወይን ጠጅ የሆነውን ውሃ በቀመሰ ጊዜ ከወዴት እንደመጣ አላወቀም አለ። አልቆ ነበር። በኋላም ውሃውን የቀዱት አገልጋዮች ግን ያውቁ ነበር ይላል። እግዚአብሔር የተመሰገነው። የሚጠጡት ሰዎች በእኛ ሀገርስ መጀመሪያ ዋናው ይጠጣል። ሕዝብ እየበዛ ወይኑም እያለቀ ሲመሄድ ቅራሪው መናኛው ይሰጣል። እናንተ ግን መጀመሪያ ቀን መናኛውን ሰጣችሁ፣ አሁን ዋናውን አይነተኛውን እንዴት ትሰጡናላችሁ? እያሉ ተገረሙ። እዚህ ላይ የምናየው ይህ በቃና ዘገሊላ የታየው ውሃ ወደ ወይን ጠጅ ተለወጠ። አሁን ውሃ አይደለም። አሁን ከዚህ በኋላ ውሃ ሊሆን አይችልም። ራሱ አምላካችን ካልለወጠው በስተቀር አሁን ሊሆን አይችልም። ግን ምንድን ነው? ውሃ ነበር፣ አሁን ወይን ጠጅ ሆነ። ውላጤ ማለት ይሄ ነው። ኢየሱስ ክርስቶስ በፊታቸው ተለወጠ ሲባል ሰውነቱን ትቶ ከዚህ በኋላ ሰውነት አይመጣም፣ ሰው አይሆንም ማለት አይደለም። ይህ የተዋህዶ ረቂቁ ምስጢረ ሥጋዌ የሚባለው ደስ የሚለው ዋናው ትምህርት የክርስትና ተዋህዶ ኦርቶዶክስ ተዋህዶ የምንለው ከዚህ አንጻር ነው። ውላጤ፣ መለወጥ፣ መቀየር፣ መቀላቀል፣ መደበላለቅ የለበትም በኢየሱስ ክርስቶስ አምላክነት። ግን አባቶች እንዲህ ይላሉ፣ ጽጌያት ከአጽቃቸው ይፈነዳሉ ያብባሉ አለ። ማንም አበባ አበባው የሚወጣው ከግንዱ ነው፣ ከሌላ ነገር አይመጣም። የኢየሱስ ክርስቶስ ይሄ ነጸብራቃዊ ፊት ታይቶ የማይታወቀው ተለወጠ የተባለው ይሄ እንደ ፀሐይ ፊቱ ያበራው ልብሱም እንደ ብርሃን ነጭ የሆነው ከማንነቱ ነው፣ የባህሪው ነው። ልክ እንደሱማ ሙሴስ ፊቱ በርቶ ነበር ቢሉ የሙሴ ከእግዚአብሔር ጋር 40 ቀን 40 ሌሊት ከእግዚአብሔር ጋር በመጾም በመጸለዩ ታቦተ ጽላቱን ቀርጾ ሕግጋቱን ሲሰጠው ከእግዚአብሔር ጋር ስለተነጋገረ ፊቱ አበራ በጸጋ ከእግዚአብሔር ጋር። ልክ ጨረቃና ከዋክብት ከፀሐይ ቀን ቀን absorb አድርገው ስበው አከማችተው ማታ እንደሚያበሩት የሙሴ እንደዚህ ነው። ኢየሱስ ክርስቶስ ግን የተለየ ነው። የባህሪው ብርሃን ነው። ብርሃን ነው እሱ። ፀሐይ አለው ሐዋርያው ማቴዎስ ፀሐይ ሲለው ከፀሐይ በላይ ሌላ የሚበራ ነገር ስለማያውቅ ነው። ከፀሐይ በላይ የፀሐይ እንኳ የሶርሷ እግዚአብሔር ነው። ስለዚህ እውነትም ኢየሱስ ክርስቶስ በፊቱ የተለወጠ ታይቶ የማይታወቀው በግርማ መለኮቱ ስለመለከቱት እንጂ መለወጥ መቀየር ውላጤ ኖሮት አይደለም። ነጭ ሆነ። እነሆ ሙሴና ኤልያስ ከእርሱ ጋር ሲነጋገሩ ታያቸው አለ። ሙሴና ኤልያስ ከሞላው ነቢያት ስለምን ሙሴና ኤልያስ ተመረጡ ቢባል የለመኑትን የማይነሳ ቃል ኪዳኑን የማይረሳ አምላክ መሆኑን ሲያሳየን ነው። እነኚህ ሰዎች ከእግዚአብሔር ጋር ጥብቅ ግንኙነት የነበራቸው ታላላቅ ነቢያት ናቸው። በተለይ ሙሴ 570 ጊዜ እግዚአብሔርን ገጽ ለገጽ ፊት ለፊት ያየው ነበር። ግን ያየው የነበረ እንደ አቅሙ በሚገለጥበት ደረጃ ብቻ ነበር። እንደ አቅሙ ሲገለጥለት ብቻ ነበር የሚያየው። እናም ይሄ ነገር ስላላስደስተው የአንተ ነብይ ተብዬ፣ የአንተ ባለሟል ተብዬ፣ የአንተንን ባለማየቴ እባክህ ይቆጨኛል፣ እባክህን አለው። ኦሪት ዘጸአት ምዕራፍ 33 ቁጥር 18 ላይ ሙሴም እባክህ ክብርህን አሳየኝ አለው። ቁጥር 20 ላይ ወረድ ስንል ደግሞም ሰው አይቶኝ አይድንምና ፊቴን ማየት አይቻልምና አለው። አይቻልም፣ በፊትህ በሕይወት ልትቆም አትችልም። በግርማ መለኮቴ በባህሬ ማንም ሰው ያየኝ የለም። ለዛ ነው ቅዱስ ዮሐንስ አምላክን ያየው አንዳችም የለም አለ። አልቦ ዘገሙራ፣ አምላክን ያየው ማንም የለም በመለኮቱ፣ ማንም በፊቱ ሊቆም አይችልምና መላእክትም ሰው ማንም አያየው። ከባድ ነውና በሕይወት መቆም አይቻልምና። ግን ሙሴ የፍላጎት ነበረውና ከቅንነት ነውና ይህንን ሐሳብ ያነሳው። ፍላጎት አይቶ ቃሉን አክብሮ መለኮታዊ ክብሩን በገለጸበት በዚህች ዕለት በደብረ ታቦር ተራራ በአምላክነቱ በግርማ ሞገሱ ሲገለጥ እንዲያየው ከሞት አስነስቶ አመጣው። ሙሴ ከሞተ በኋላ ከ1644 ዓመት በኋላ ከሞተም በኋላ ሲኦል በነፍስ በኋላም በክርስቶስ እምነት ከሲኦል ወደ ገነት ከገነት በኋላ ጠርቶ ከሞት አስነስቶ በክብር አቆመው። የፈለግነውን የሚሰጥ አምላክ ነው። እሹ ታገኛላችሁ፣ ለምኑ ይሰጣችኋል፣ በር አንኳኩ ይከፈትላችኋል የሚለው ይሄ ማቴዎስ ወንጌል ምዕራፍ 7 ላይ ራሱ መድኃኔ ዓለም ያስተማረው ትምህርት ነው። ይሄንን ቃል በመቀበላችን በመጸለያችን ከኃጢአት በስተቀር እንጸልይ እንጂ እናገኛለን። ግን የሚሆነው በእግዚአብሔር ሰዓት አቆጣጠር ነው፣ በእኛ ሰዓት አይደለም። ጊዜው ቢቀድምም አይደለም በሕይወት ኑረን ሙተንም ቢሆን እግዚአብሔር ሊያደርግልን የፈለገውን ነገር ማንም አያስቆመው፣ ገደብ የለውም። እነኛ በቤተ መቅደሱ ያልተገኙት ሰዎች የሙሴ መንፈስ እንዲያድርባቸው እንዳደረገ አሁን ደግሞ ሙሴን አሞት አስነስቶ ከ1644 ዓመት በኋላ በክብር አቁሞ አሳየው። በክብር ሲገለጽ ይሄ ብቻ አይደለም። በማቴዎስ ወንጌል ምዕራፍ 16 ቁጥር 13 ላይ ኢየሱስም ወደ ፊልጶስ ቄሳርያ ሀገር በደረሰ ጊዜ ደቀ መዛሙርቱን ሰዎች የሰውን ልጅ ማን እንደሆነ ይሉታል ብሎ ጠየቀ። እነርሱም አንዱ መጥምቁ ዮሐንስ ነው ይላል፣ ሌሎቹ ኤልያስ መጣ ይለዋል፣ ሌሎችም ኤርሚያስ መጣ ይለዋል፣ ሌሎችም ከቀደሙት ነቢያት አንዱ ነው ብለው ይሉሃል አሉት። እናንተስ ማን ትሉኛላችሁ እያለ ቅዱስ ጴጥሮስ አንተማ ክርስቶስ ነህ፣ ሕያው የእግዚአብሔር ልጅ ነህ ብሎ መለሰለት። ግን የቀደሙት ሰዎች አይሁዳውያን ለሐዋርያት ሲናገሩ ይሄ ከቀደሙት ነቢያት ነው፣ ይሄ ኤልያስ ነው ብለው ስለነበረ ኤልያስንን አመጣው። ለምን ቢሉ የእሱንና የኤልያስን ልዩነት ይገነዘቡ ዘንድ፣ የሙሴንና የኢየሱስ ክርስቶስን ልዩነት ያውቁ ዘንድ ሙሴንም አመጣ ኤልያስንም አመጣ። በሉ ተናገሩ አለ። እሱ ጌታችን መድኃኒታችን አምላካችን ኢየሱስ ክርስቶስ ፈጣሪ፣ ሙሴም ኤልያስም ፍጡር እንደሆኑ ይመለከቱ ዘንድ እኛም እንድንማር።
እንዲሁም ደግሞ እሱ ኢየሱስ ክርስቶስ አዛዥ፣ ሙሴም ታዛዥ፣ ኤልያስም ታዛዥ፣ እሱ ወሃቤ ሕግ፣ ሕግን የሚሰጥ ሰራዬ ሕግ ነው፣ ሕግን የሚሰራ ሕግን የሰጠው ለሙሴ ጽፎ በጽላቱ ላይ አታመንዝር፣ አትግደል፣ አትስረቅ እያለ ትእዛዛተ ኦሪትን የሰጠው ለሙሴ፣ ሙሴ ደግሞ ተቀባይ ነው እንጂ ሙሴ የሕጉ ባለቤት እንዳልሆነ ይናገሩ ዘንድ በሙሴ በሰጠው ሕግ ላይ ደግሞ ኤልያስም ቀናተኛ ነበር። በዚህ ለሙሴ የሰጠውን ሕግ ቀናኢ እንደሆነ ኤልያስ ለዚህ የቀናህበት ሕግ የኤልያስ ሳይሆን የኢየሱስ ክርስቶስ ሕግ ነው። የእግዚአብሔር ሕግ ነው። በሙሴ ላይ አድሬ ያጻፍኩት እኔ ነኝ፣ አንተም ቀንተህ ያስተማርከው እኔ ነኝ። ሌሎቹ ግን ሐዋርያትም ሕዝቡም እኛም እንድንባል የሙሴ አምላክ ይብሉ በሉህ እንጂ አንተን እንዴት ሙሴ ይሉሃል? የኤልያስ የኔ የኤልያስ አምላክ ነህ፣ የኤልያስ ፈጣሪ ነህ እንጂ እንዴት ኤልያስ ይሉሃል ብሎ ኤልያስም ሙሴም ሊመሰክሩ ሙሴና ኤልያስ ከነቢያት ተለይተው በክርስቶስ ፊት የተገኙት ከዚህ አንጻር ቅድስት ቤተ ክርስቲያን የምታስተምረን ይሄ ነው። ሙሴ እንዴት ይሉሃል እያለ መሰከረ። ኤልያስም እንዴት ይሉሃል የኤልያስ የሙሴ አምላክ ነህና ሊሉት። አንድም እነኚህ ሙሴና ኤልያስ የመጡበት ምክንያት ስናይ የሙታንና የሕያዋን አምላክ ብቸኛ በሙታንና በሕያዋን ላይ አቅምም ስልጣንም ፍርድም መልአክም ማዘዝም የሚችል ብቸኛ አምላክ መሆኑን ዓለም እንዲያውቅ ነው። እንዲህ ኦሪት ዘዳግም ምዕራፍ 34 ቁጥር 5 ላይ የእግዚአብሔርን ባሪያ ሙሴ አለው። የእግዚአብሔር ባሪያ ሙሴ እንደ እግዚአብሔር ቃል በዚያ በሞዓብ ምድር ሞተ ይላል። ሙሴ ሞቷል። ኤልያስም ደግሞ በሁለተኛ ነገሥት ምዕራፍ 2 ቁጥር 1 ጀምሮ ስናየው የሄዱበት በነበረው ከኤልሳ ከደቀ መዝሙሩ በእርሻ ሰዓት አብሮት ከተከተለው ደቀ መዝሙር ጋር እያወሩ ነበር። እባክህ እኔ ከአንተ ልለይ የምለይበት ሰዓት ደርሶታል፣ አንተ እንዳይጎዳ ነው፣ አንተ ቅር ሲለው በፍጹም አብሬ እሄዳለሁ። እንዲያውም እግዚአብሔር የአንተን መንፈስ በእኔ ላይ እጥፍ ድርብ አድርጎ እንዲያሳድርብኝ አንተ ስታገለግለው እንደነበረው አምላክ እኔም እንዳገለግለው እፈልጋለሁ፣ እሻለሁ አለ። ከባድ ነገር መርጠሃል፣ ይህስ ከባድ ነው። ነገር ግን እኔ ከአንተ ስነጠቅ ስሰወር፣ ከአንተ ስለይ ካየህ እግዚአብሔር ያደርግልሃል አለው። በዚህ ሰዓት ይሄን እያወሩ የዮርዳኖስ ባህር በመጎናጸፊያው መጥቶ በደረቅ ተሻገሩ ይላል። እግዚአብሔር የተመሰገነ ይሁን። እነ ሙሴ ሕዝቡንን ይዞ በዱላው ከፍሎ እንደተሻገረው ኤልያስም በመጎናጸፊያው ባህሯን መታት። ዮርዳኖስ ባህር ተከፈለ፣ በዛም በደረቅ አለፉ አለ። በዚህ ሰዓት አለ ሲሄዱም አለ ማንና ማን? ኤልያስና ኤልሳ እያዘገሙ ሲጫወቱ እነሆ የእሳት ሰረገላና የእሳት ፈረሶች በመካከላቸው ገብተው ከፈሏቸው። ኤልያስም በአውሎ ንፋስ ወደ ሰማይ ወጣ አረገ ይላል። እግዚአብሔር የተመሰገነ ይሁን። አሁን ኤልያስ ሞትን አላየም። ልክ ያ ሰባተኛው ትውልድ ሄኖክ እንደሚባለው አባታችን ሄኖክ አካሄዱን ከእግዚአብሔር ጋር አድርጓልና አልተገኘም፣ ሞትም አላየውም እንዳለው መጽሐፍ ኤልያስም ሞትን አላየም። በእሳት ሰረገላ በእሳት ፈረስ አረገ። በዚህም ሰዓት ኤልያስ ሲያርግ ኤልሳዕ አየ፣ መጎናጸፊያውን ላከለት። በኤልያስ የነበረው መንፈስ ቅዱስ በሱ ላይ እጥፍ ድርብ ሆኖ ወረደለት። ኤልሳዕም ታላቅ ነቢይ ሆነ ይላል። እግዚአብሔር የተመሰገነ ይሁን። ከዚህ ቃል ስናይ ሙሴ እንግዲህ በበርናባ እንደሞተ ኤልያስም ደግሞ በሕይወት እንዳለ ግን ከዚች ዓለም እንደተሰወረ እናያለን። በእነዚህ በስውራኑ በሕያዋኑ ሞት ባልነካቸው ሰዎች ነቢያት ላይ በቅዱሳኑ ላይ በሞቱትም ሲኦልም ገነትም በገቡ ሰው ነፍሳትም ላይ ብቸኛ ስልጣን ያለው አምላክ መሆኑ ኢየሱስ ክርስቶስ እንደሆነ ያስተምረን ዘንድ ለሐዋርያትም ለዓለሙ ሁሉ ይገልጽ ዘንድ ሙሴና ኤልያስ የተመረጡበት ከዚህ አንጻር ነው። ሌላው አንድ ምሳሌ እንጨምር፣ ብዙ ማንሳት ይቻላል። ደናግላንም ማዕስባንም እኩል በክርስቶስ ፊት መቆም መቻላቸውን ለማስተማር ነው። እንደምናውቀው ቅዱስ ሙሴ አባታችን ሙሴ ሊቀ ነቢያት ሙሴ ይህንን ተአምር ሲያደርግ የነበረ ሙሴ ኢትዮጵያዊቱን ሚስት አግብቶ ይኖር ነበረ። ኢትዮጵያዊ ሚስት ያለው በጋብቻ በትዳር በማዕስባን የሚኖር ሰው ነው። ኤልያስም ደግሞ ሚስት ሳያገባ በድንግልና በብሕትውና የኖረ ሰው ነው። አሁን በክርስቶስ ፊት ለመቆም፣ በወንጌል ፊት ለመቆም፣ መንግሥተ ሰማያትን ለመውረስ እነኚህ ሁለት አማራጭ አሉ። በሕግ በትዳር መኖር፣ ካልሆነ ደግሞ በብሕትውና በድንግልና በምንኩስና መኖር። ሁለቱ አለ። ካልሆነ ግን በመሃል አይቻልም። በመሃል አይቻልም። ወይ በትዳር መኖር ወይ ደግሞ በድንግልና መኖር። ይሄ ነው። ይሄ በክርስቶስ ፊት የሚያቆመን ባለትዳሮችም ሕጋውያን እንዲሁም ደግሞ ደናግላን ቅዱሳንም የክርስቶስን መንግሥት መውረስ እንደሚችሉ ለማሳየት ያሳየን ነው። ጴጥሮስም መልሶ እንዲህ አለ ይላል ቁጥር 4 ላይ። ጴጥሮስም መልሶ እንዲህ አለ፣ ጌታ ሆይ በዚህ መኖር ለእኛ መልካም ነው። ብትወድስ በዚህ ሦስት ዳስን እንስራ፣ አሐደ ለከ አንዱን ላንተ፣ ወአሐደ ለሙሴ አንዱንም ለሙሴ፣ ወአሐደ ለኤልያስ ንግበር ማኅደር አለ። ብትፈቅድ ብትወድ፣ እኛ ስለወደድን፣ እኛ ስለፈለግን፣ እኛ መስራት ስለቻለን ብቻ አይደለም። አንተ ከወደድክና ከፈቀድክ እናድርግ። ስለ የምንወደው ነገር ክርስቶስ ወዶታል ወይ? ኢየሱስ ክርስቶስን የሚያስደስት ነገር ነው ወይ? የምንሰራው አለባበሳችን፣ አነጋገራችን፣ ነገራችን ሁሉ የቢዝነስ ስራችንስ ሁሉ በሃይማኖት ደረጃ የተፈቀደ እግዚአብሔርን የሚያስደስት ስራ ነው ወይ? ሐላል እንደሚሉት ወንድሞቻችን ነው ወይስ አይደለም? ይህንን ማረጋገጥ ያስፈልጋል። አቅሙ አለኝ ብሎ እኔ ንጉሥ ነኝ፣ ቅዱስ ነኝ፣ ካህንም ነኝ፣ ስለዚህ የእግዚአብሔር ታቦት በድንኳን ውስጥ ትኖር ዘንድ አይገባም ብሎ የእግዚአብሔርን ቤት የታቦቱን ማደሪያ ለመስራት ልበ አምላክ ዳዊት ብዙ ሞከረ፣ ለመስራት ሞከረ፣ ታገለ፣ ሱባኤ ገባ። በአንተ አይደለም ቤቴ የሚሰራው በልጅህ በሰለሞን ነው አለው። ስለፈቀድም ብቻ አይሆንም። የእሱን ቤት ለመስራት ፍቃዱ የእሱ መሆን አለበት። ገንዘብ ስላለን፣ ጉልበት ስላለን፣ ችሎታ እውቀቱ ስላለን መሆን የለበትም። ፈቃደ እግዚአብሔርን ጠይቁ፣ ለምትሰሩት ነገር እግዚአብሔር ቢወድ ቢፈቅድ በሉ ሲለን ነው። ይህንን እየተነጋገረ እያለ እርሱም ገና ሲናገር እነሆ ብሩህ ደመና ጋረዳቸው። እነሆም ከደመናው በእርሱ ደስ የሚለኝ የምወደው ልጄ ይህ ነው፣ እርሱን ብቻ ስሙት አለ። አጭበርባሪውን አትስሙት፣ በእሱ ስም የሚመጡትን አትስሙ፣ እሱ የሚላችሁን አድርጉ ይላል። በዚህ በዮሐንስ ወንጌልም እንደተናገረው የሚወደኝ ቢኖር ትእዛዜን ይጠብቅ ቀደም ይለው ትእዛዙንን ጠብቁለት። እንኳን ትእዛዙን ልሙትላችሁ እንኳ ቢል ዝም በሉት፣ አትሙትብኝ አትበሉት አለ መተርጉማን ሲያስተምሩ። እግዚአብሔር አብ የባሕርይ አባቱ የምወደው የምወልደው ልጅ የእሱ ነው፣ እሱን ብቻ ስሙት፣ የእሱን ሐሳብ ብቻ ስሙት። እሱ የሚነግራችሁ ለእናንተ ያለው ሐሳብ ሁሉ የሰላም ነው፣ ፍጻሜው ያማረ ነው። የእሱን ሐሳብ ኢየሱስ ክርስቶስ ለእኔ ያለው ሐሳብ ምንድን ነው በሉ። ስራችሁንን ስትጀምሩ እሱን በጸሎት በፊቱ ተንበርክካችሁ ጠይቁት። እሱን ሲል ነው። ቀጥሎ ያለው ስናየው ደቀ መዛሙርቱም ሰምተው በፊታቸው ወደቁ፣ እጅግም ፈርተው ነበር። ኢየሱስም ቀርቦ ዳሰሳቸውና ተነሱ፣ አትፍሩ አላቸው። እግዚአብሔር የተመሰገነ ይሁን። በዚህ መኖር ለእኛ መልካም ነው አለ። በዚህ መኖር ለእኛ መልካም ነው። የኢየሱስ ክርስቶስ ክብር በሚገለጽበት ቦታ መኖር ለእኛ መልካም ነው። ኢየሱስ ክርስቶስን አምላክነቱን በሚያስተምርበት በሚገልጽበት በዛች በተራራዋ በደብር መኖር ለእኛ መልካም ነው። ኢየሱስ ክርስቶስን በምናውቅበት፣ ኢየሱስ ክርስቶስን ትእዛዙ በሚፈጸምበት፣ የኢየሱስ ክርስቶስ ንጹሕ ወንጌል በሚሰበክበት ቤት መኖር ለእኛ መልካም ነው። በእምነት መኖር በእምነት መጽናት ለእኛ መልካም ነው። ግርማ መለኮቱ በታየበት አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ ባለበት በሱ መኖር ለእኛ መልካም ነው። እሱ ብቻ አይደለም፣ ሞቱ፣ ከዚህ በኋላ አርገዋል፣ ከዚህ በኋላ የሉም የሚባሉ ነቢያት በኢየሱስ ክርስቶስ ፊት ክብር ተሰጥቷቸው በምናይበት ቦታ መኖር ለእኛ መልካም ነው። ሐዋርያቱ ተመርጠው ይህንን ክብር ባዩት ይህንን ክብር አሳይቷቸዋል ብላ ለሐዋርያት ክብር በምትሰጥ በቅድስት ቤተ ክርስቲያን መኖር ለእኛ መልካም ነው። በዚች እምነት ጸንቶ መኖር ለእኛ መልካም ነው። ድካም ሊኖር ይችላል። ወደ ተራራው ይዟቸው ወጣ አለ። ይሄ ተራራ የወንጌል ምልክት ነው። ተራራ ሲወጡት ያደክማል፣ ከወጡ በኋላ ደግሞ ያስደስታል። ወንጌል ደግሞ ሲማሯት ከባድ ናት፣ ለመፈጸም ከባድ ናት። ነገር ግን ከተማሯት በኋላ ክፉንም ደጉንም የምታሳይ ተራራ ናት። አንድም ተራራው መንግስቱ ነው። ገነት መንግስተ ሰማያት ናት። መንግስተ ሰማያት ለመግባት ከባድ ነው። ሐዋርያትም ዳገቱን እንዲወጡ ሰደዳቸው። እኛ ልንወጣው ልንሻገረው የሚገባ ጉዳይ አለ። የዘረኝነት ችግር ከኛ ይሄ ልንሻገረው ይገባል። ይሄ የእርስ በርስ ጠብን ልንሻገረው ይገባል። አንተ ትብስ አንተ ትብስ መባባል ሲገባ እኔ ነኝ የሚል ነገር ልናቆም ይገባል። ንግበር ማህደር አሐደ ለከ ወአሐደ ለሙሴ ወአሐደ ለኤልያስ። ለእኛ ላለም ሙሴ አንዱን ለአንተ አንዱን ለሙሴ አንዱን ለኤልያስ ቤት እንስራ አለ። ለእኛ መኖር በዚህ መልካም ነው። በእናንተ ቤት መኖር፣ በቅዱሳኑ ቤት መኖር፣ በእግዚአብሔር ፊት መኖር ኢየሱስ ክርስቶስ አምላክ ነው ብለን በምናመልክበት ቤት መኖር መልካም ነው። ቅዱሳኑ በሚከብሩበት ቦታ መኖር ለእኛ መልካም ነው። ሙሴና ኤልያስ ሐዋርያትም ለተገዙለት ፈጣሪ እየተገዛን በኢየሱስ ክርስቶስ ቅዱስ ሥጋ ክቡር ደሙ እየተጎበኘን ራሳችንን እያደስን ለመኖር መልካም ነው። በዚህ ቤት መኖር ለእኛ መልካም ነው። ማተባችንን አጥንተን መያዝ ለእኛ መልካም ነው። እውነት ነው፣ ሰይፉ ገጀራው ሊያስፈራ ይችላል። ነገር ግን በዚህ እምነት ኑሮ መሞት ግን ለእኛ መልካም ነው። ሐዋርያው ቅዱስ ጳውሎስ ለሮሜ ሰዎች በጻፈው መልእክቱ ምዕራፍ 13 ቁጥር 7 ላይ ለሁሉ የሚገባውን አስረክቡ አለ። ለሁሉም ግብር ለሚገባው ግብርን፣ ቀረጥን ለሚገባው ቀረጥን ስጡ አለ። ግብር ቀረጥ መክፈል ሃይማኖታዊ የተፈቀደልን ጉዳይ ነው። ግብር ለሚገባ ግብር ስጡ፣ የቄሳርን ለቄሳር የእግዚአብሔርን ለእግዚአብሔር አለ። ለእግዚአብሔር ቤት አስራት በኩራታችን ግዴታ ነው። ቤቱን የምንሰራበት ንግበር ማህደር ብለን ለመስራት የምንከፍለው ስንናገር አይደለም፣ አስራት በኩራታችን በመክፈል ነው። ለመንግስትም የሚገባውን ግብር ቀረጥ መስጠት ይገባል። ለሚገባው ስጡ፣ መፈራት ለሚገባው መፈራትን አለ። መፈራት የሚገባውን አምላክ አምላክ ወልድ አምላክ ኢየሱስ ክርስቶስ በመለኮቱ በግርማ መለኮቱ ሲገለጥ በዛች በየውመል ቂያማ ለፍርድ በሚመጣበት ሰዓት በአባቱ ፈቃድ በሱ ፈቃድ በመንፈስ ቅዱስ ፈቃድ እኛ ደግሞ ነጩን ልብስ ለብሰን በቀኙ እንድንቆም እንደ ሙሴ እንደ ኤልያስ በፊቱ እንድንቆም ያስፈልጋል። ልንፈራው ያስፈልጋል። ሕጉን ስንትዝ ልንፈራ ይገባል። በቤቱ ስንኖር እኔ እኔ ከመሆን ለእኛ እኛ ማለትን ያስፈልጋል። አንተ ትሻላለህ፣ አንተ ትሻላለህ ልንባባል ይገባል። በቤቱ የራሳችን ክብር ከፍ ልናደርግ አይገባም። በቤተ ክርስቲያን ውስጥ ሆነን የእግዚአብሔርን ክብር ልንሰጥ ይገባል። ክብር ለሚገባቸው ስጡ አለ። ለቅዱሳን ክብር በእግዚአብሔር ፊት አገልግለው ለኖሩ ለቅዱሳን ማክበር ይገባል። ቅዱሳንን እግዚአብሔር ባከበራቸው መጠን ማክበር አንችልም፣ እንደዛ ግን እሱ ባከበራቸው መጠን ክበሩ ብለን ክብር ልንሰጣቸው ይገባል። ይህንን እንዴት ነው ብንል ነቢዩ ኢሳይያስ በምዕራፍ 56 ቁጥር 4 ከቁጥር 5 ድረስ እንዲህ ይላል። እግዚአብሔር ሰንበቴን ስለሚጠብቁ ደስ የሚያሰኘኝም ነገር ስለሚመርጡ ቃል ኪዳኔንም ስለሚይዙ ጃንደረቦች እንዲህ ይላል፣ በቤቴና በቅጥሬ ውስጥ ከወንዶችና ከሴቶች ልጆች ይልቅ የሚበልጥ መታሰቢያና ስም እሰጣችኋለሁ፣ የማይጠፋ የዘላለምም ስም እሰጣችኋለሁ አለ። የማይጠፋ ነው። ይህ የማይጠፋ ስም በቤቱ ይሰጣችኋል። ቅድስት አርሴማ አሁን በእኛ ጊዜ አይደለችም፣ ግን በቤተ መቅደሱ ቅድስት አርሴማ ብለን እንድናከብራት እግዚአብሔር የማይጠፋ ስም ሰጥቷታል። ነቢያቱም ሐዋርያቱም እንዲሁ ለእነኚህ ቅዱሳን እግዚአብሔር ባከበራቸው መጠን እኛ ክብር መስጠት በእግዚአብሔር ፊት መኖር ማለት እሱ ነው። እግዚአብሔር አክብሯቸውና ልናከብራቸው ይገባል። በማክበራችን ደግሞ ተጠቃሚዎች እኛ ነን።
ራሱ መድኃኔ ዓለም አምላካችን ኢየሱስ ክርስቶስ በማቴዎስ ወንጌል ምዕራፍ 10 ቁጥር 40 ላይ እናንተን የሚቀበል እኔን ይቀበላል አለ። ቅዱሳንን እንደ ቅዱሳንነታቸው፣ ጻድቃንን እንደ ጻድቅነታቸው፣ ሰማዕታትን እንደ ሰማዕትነታቸው ልናከብራቸው፣ ነቢያትን ሐዋርያትን እንደ ክብራቸው መጠን እንድናከብር እንድንቀበላቸው ታዘናል። እናንተን የሚቀበል እኔን ይቀበላል፣ እኔንም የሚቀበል የላከኝን የባሕርይ አባቱን እግዚአብሔር አብ ይቀበላል፣ የባሕርይ ሕይወቱን እግዚአብሔር መንፈስ ቅዱስን ይቀበላል ማለት ነው። ቀጥሎም ነቢይን በነቢይ ስም የሚቀበል የነቢይን ዋጋ ይወስዳል። የነቢይን ዋጋ ነቢዩ እኮ ስንት ለፍቶበት፣ ስንት ደክሞበት፣ ስንት ተሳዶ፣ ስንት ሰማዕትነት ተቀብሎ ነው። ግን እኛ ጻድቅንም በጻድቅ ስም የሚቀበል የጻድቁን ዋጋ ይወስዳል አለ። ስለ ቅዱሳን ስለ አባ ኪሮስ ብለን ጥርኝ ውሃ፣ ቁራሽ እንጀራ፣ ልባሽ ልብስ በመስጠት የእነሱን የጻድቃንን የነቢዩን የሐዋርያትን ዋጋ ማቀበል ይቻላል በቀላሉ። እንደነሱ ደፍረን ወንጌልን ተጫምተን በወንጌል አምነን ልንሰራ እንችላለን። ካልሆነ ደግሞ በእነሱ ስም ደግሞ በእነሱ ምልጃ በእነሱ ጸሎት መንግስቱን መውረስ ይቻላል እና ቅዱሳንን በክብር በምትቀበል በዚች ቅድስት ቤተ ክርስቲያን በዚች ሃይማኖት መኖር ለእኛ መልካም ነው። በዚህ መኖር ለእኛ መልካም ነው። አምላክነቱን አክብረን ትእዛዙን ፈጽመን እሱ ያከበራቸውን አክብረን የእሱን በረከት ረድኤት ተቀብለን በእምነት እንድናስደስተው በእምነት በቤቱ እንድንኖር ቅዱስ ፈቃዱ ይሆንልን። መንግሥተ ሰማያት ቀርባለችና ንስሐ ግቡ። ይቆየን። ወስብሐት ለእግዚአብሔር።